አትፈልግኝ፣ የምትፈልግኝ ከሆነም እኔ ላንቺ ስለማልሆንሽ ማለት ነው። እኔ ደግሞ ወደሚሆነኝ ሰው ጋር ነው የምጠጋው። አሁን ከዚህ በኋላ ልጅቷም እኮ የምትሆነኝ ከሆነ ፍቅረኛ ልትሆን ትችላለች፣ አይታወቅም።
ጭራሽ።
አዎ ከሆነች ፍቅረኛ ልትሆን ትችላለች፣ አይታወቅም። ምክንያቱም
እዚህ ጋር ምን ይታያል?
ቆይ አይደለም፣
እዚህ ጋር ምንም አይታየኝም።
ምንም አይታየኝም።
ምክንያቱም ከዚህ በፊት ታይቶኝ አልፏል።
ያሉትን ይበሉ ፍቅሩ ከረታኝ፣ የወደደ ሟች ነው ይሄ መች ጠፋኝ። የልቤን ካገኘው ከተሳካልኝ ለሚያልፋሉ ባልታ እኔ።
ሰላም ሰላም ተወዳጆች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት እንግዲህ ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ የመጣሁት ያው ባለፈው እንዳያችሁት ዳጊ ጋር በነበረን ነገር አንዳንድ ያለመግባባቶች ተፈጥረው ነበረ ከቤዛ ጋር ማለት ነው። ያው ቤዛ ጋር ትንሽ ዳጊ ሊያጣላን አስቦ አንዳንድ ነገሮችን ፈጥሮ ነበረ። ግን ያን ነገር ደግሞ ለምን እሷ እንደዚህ እንደሆነች ቤዛን መጠየቅ ፈልጌያለሁ። ያው እሷ ጋር መደወል ስላልፈለኩ ጥሩ ስሜት ስላልተሰማኝ ጓደኛዋ ጋር ሂክማ ጋር ደውዬ ነበረ። በሂክማ አማካኝነት እንደምትመጣ ነግራኛለች ሂክማ። ከዛ ነገሩን ደግሞ ያው ምን አይነት ነገር ነው ለእንደዚህ አይነት ነገር ያነሳሳት፣ ማለትም ጓደኛዬ እንደነበረች ነው እኔ የማውቀው። እንደዚህ ስሜታዊ አድርጎ ሊያሳንቀኝና በጥፊ ሊያስመታኝ የሚችል ነገር ምን እንደተፈጠረ እኔ የማውቀው ነገር የለም እና ያን ነገር ግልጽ አድርጋ እንድትነግረኝ፣ ከዚህ በኋላም እንደዚህ አይነት ነገር ከተፈጠረ እኔና እሷ ከዚህ በኋላ የሚኖረን ነገር እንደሚያበቃ ነው የምነግራት። ምክንያቱም ጓደኛዬ ናት፣ normal በቃ ሁልጊዜ እንገናኛለን፣ እንጫወታለን። ግን የተፈጠረው ነገር ምንድን ነው? ያው አንድ ሴት ነበረች ምትወደኝ ምታፈቅረኝ። ያው ሰው ሆኖ ማይፈቀርና ማይወደድ ሰው የለም እና እንደዚሁ ከዚህ በፊት ታስቸግረኝ ነበረ ምናምን፣ እንደዚህ በቪዲዮ አልወጣችም ምናምን እንጂ ታስጨንቀኝ ታስቸግረኝ እንደነበረ፣ እሷንም ደግሞ ላለማስከፋት አንዳንድ ጊዜ አገኛት እንደነበረ፣ በዛ መሀል ነው ዳጊ ፎቶ ምናምን ነገር ወስዶ ከሌላ ሰው ጋር night ይወጣል ምናምን ምናምን ብሎ አንዳንድ ነገሮችን ሊያቀሳስር የሞከረውና በዛ መሀል ነው ቤዛ ትንሽ ውስጧ ውስጥ ምን እንዳለ አላቅም። በዛ መሀል ተናዳ ነው ነገሮችን ወደ ሌላ action ውስጥ የገባችውና ያን ነገር እሷን አግኝቼ ላወራት አስቤያለሁና እንግዲህ ምን እንደተፈጠረ እኔ የማውቀው ነገር የለም። ስመጣ ወደ ጥፊና ወደ ድብደባ ነው የገባሁት። ግን መነሻ ርዕሱ ምንድን ነው የተባለው? አንድ ጓደኛዬ የምታፈቅረኝና የምትወደኝ ልጅ ጋር ቁጭ ብዬ ፎቶ ዳጊ አንስቶ እኔና እሷን ለማለያየት እንደፈጠረ ነው ያን ነገር እኔ የተረዳሁት። በዛ በሰዓቱም የተፈጠረው ነገር ያ ነው። እኔ ከዛ ውጪ ስሜቷ ምንድን ነው የሚለውን ነገር ደግሞ መረዳትና ማወቅ ስለምፈልግ ከዚህ በኋላ ያለን ነገር ደግሞ የመጨረሻችን ሊሆን እንደሚችል ነው ነገሮችን ለእናንተ የምነግራችሁ። ምክንያቱም ብቻ ያው ያለፈውን ነገር አልነግራችሁ፣ የምታውቁት ነገር ነው። ኑ ተከታተሉን። አዎ ያለውን ነገር በግልጽ ልንገራችሁ ብዬ ስላሰብኩ ነው። ምክንያቱም ወደ ሌላ ነገር እንዳይሄድ፣ ወደ ጸብ፣ ወደ ሌላ ነገር እንዳይሄድ ፈልጌ ነው። ቤተሰብ እሺ፣ ሂክማይ ትንሽ እሺ፣ ሂክማ በአንቺ በኩል እሷን ያስጠራሁት ለምንድን ነው? ባለፈው ዳጊ እኔና ቤዛን ለማጣላት ሞክሮ ነበረ። ያው ተሳክቶለት ነው የሄደው። መነሻው ምንድን ነው? አንድ ሴት ልጅ የምትወደኝ የምታፈቅረኝ ልጅ እንደነበረች እሷና እኔ ቁጭ ብለን ባለንበት ፎቶ አንስቶ አምጥቶ ነው ያሳያትና ያው እሱም ቢሆን የሚመለከታት ነገር አይመስለኝም።
አይደለም፣ እንዴት አይመለከተኝም? ብዙ ነገሮችን አሳልፈናል አይደል እንዴ አብረን።
አንቺ ምንድን ነው የሚመለከተሽ? እኔ እሷ አፈቀረችኝ ወደደችኝ
አይደለም፣ በሰዓቱ እኔ በቃ በጣም emotional ስለሆንኩኝ ያልተገባ ነገር አድርጌ ይሆናል። ግን ለዛም ቢሆን ይቅርታ ልጠይቅ ብዬ ስልክ ደውዬልሃለሁ
እኮ። ስልክ ያላነሳሁት አንደኛ ይኸውልሽ፣ አንቺ ችግርሽ ምንድን ነው? ወይ ሌላ ነገር በውስጥሽ ካለ ያን ነገር መናገር ነው ያለብሽ እንጂ እኔ ልጁ ጠርቶኝ ሳንገናኝ ቆይተናል እና የሆነ ነገር ልናወራ ነው የተገናኘ ነው።
አይደለም
ገባሽ? ከዛ በኋላ እኔ መጣ ቶሎና ምናምን ነገር አለኝ እሱ እሷ ጋር ስልኩ ደውሎ ማለት ነው። ከዛ መጣው ስመጣ በጥፊ መታችኝ፣ አነቀችኝ። ይኸው መስቀሌ ምናምን ተበጥሷል እኮ የለም እዚህ ጋር።
እና ሌላ ነገር ያልተገባ ነገር ውስጥ ገባች።
ለሱም ቢሆን እኮ ይቅርታ ልጠይቅ ፈልጌ ነበር እኮ።
ቤዚ፣ አሁን ስሚኝ፣ ይቅርታውን ተይና ጥያቄ የምጠይቅሽን መልሽልኝና ከዚህ በኋላ እኔና አንቺ ላንገናኝ
አይደለም። እኔ ስለምወድህ ነው አይደል እንዴ? ሌላ ነገሮች ውስጥ ስትገባ ማየት ስለማልፈልግ ነው።
እኔ መውደድ አትችይም እኮ አንቺ በዚህ ሰዓት እኔ መውደድ አትችይም። ምክንያቱም ሌላ ስሜት ምንድን ነው አንቺ
የሰው ልጅ ስለፈቀድክልኝ ነው አንተ መውደድ የምችለው።
አንቺ ታፈቅሪኛለሽ፣ ሌላ ስሜት ልዩ ስሜት አለሽ አንቺ ውስጥ።
በቃ ያልተገቡ ነገሮች ውስጥ ስትገባ ሳይ እኔ በጣም ስላናደደኝ ነው እንደዛ የሚያደርገው።
እስቲ ቆይ
እና ለዛም ደግሞ በጣም ይቅርታ
እኮ አሁን ይኸውልሽ ሂክማ የሚያናድዳት ነገር እኮ የለም። እሷ ጓደኛዬ ናት አይደለ? እኔ ጓደኛዬ ነሽ አይደል አንቺ?
አዎ።
ስለዚህ ጓደኛዬ እሷም ሂክማም ጓደኛዬ ናት አሁን አይደለ? ሂክማ አንቺ እኔ ከሌላ ሴት ጋር ብታይኝ ተናደሽ መተሽ ትመችኛለሽ ማለት ነው።
አንተ እኮ ሲጀመር አላመንክም እኮ ያለውን ነገር እኮ መቼ አስረዳህን በሰዓቱ
እኮ ሌላ ስሜት ከሌለሽማ እንደዛ አታደርጊማ። So እሷን አሁን ይሄን ጥያቄ ለመጠየቅ ነው ሂክማ፣ ቢያንስ ጠይቂልኝ፣ መረዳት እንፈልገው ነገር አለ። ማለትም አንደኛ ልጁንም አስቀይሜዋለሁ ከዛ በኋላ ማለት ነው።
አንተ ሲጀመር መቼ አመንክ በሰዓቱ? ቆይ
ለምንድን ነው ማምነው?
ለምን ሲጀመር ለምን ትክዳለህ?
ልመንም አለመንም ቤዛ አሁን ለመጨቃጨቅ አይደለም። እሺ
እኮ እኔ እኮ ይቅርታ ልጠይቅህ ፈልጌ ደወልኩኝ ስላላነሳ ሂክማም ደወለችልኝ በሰዓቱ። ይሄንንም አጋጣሚ ልጠቀም ብዬ ነው የመጣሁት።
ያንቺ ይቅርታ ማለት ነው እኔን ከመደብደብ ከጥፊው አላደነኝም። መጀመሪያ
እኮ ይቅርታ አልኩህ በጣም ይቅርታ አይደለም ሂክማ በሰዓቱ በጣም
ሲጀመር አንቺ ይሄን ማድረጉ ለምንድን ነው ያስፈልጋል? ቆይ ለእሱ የሆነ መናገር እኮ የምትፈልጊው ነገር ካለ መናገር ትችያለሽ አይደለም?
አይደለም በሰዓቱ በጣም ስለተናደድኩኝ ነው። እና እሱ ደግሞ ምንም ሊያምን አልቻለም ነገሩ ማለት በስልክ እያሳየ ነው አላመነም።
ምንም ያናድድ ነገር የለም። ማመን አለማመን እኮ መብቴ ነው።
አንተ ነህ ያነሳኸው፣ አንተ ነህ ቪዲዮ ያደረገው ምናምን ብሎ ልጁ ለመጮህ ጀመረ።
መብቴ ነው እኮ አለማመን መብቴ ነው።
ጓደኛማቾች ናችሁ አይደለ? ምንም ነገር የላችሁም። አንቺም የነገርሽው ነገር የለም።
አይደል ልጅቷን እኮ እኔ
ጋር አይ ከልጅቱ ጋር ብታዩ ለምንድን ነው የምትበሳጨው?
ልጅቷን እኔ በርቀት አውቃታለሁ ልጅቷን ማለት ነው።
በርቀት ብታውቂሳ
አሁን ልጅቱን ስለምታውቂያት ነው የተናደድሽው ወይስ
ሂክማ ማይሆን ነገር እኮ ነው።
ማይሆን ነገር ውስጥ ነው የገባው።
እስቲ ንገሪኝ ሌላ ነገር ካለ።
ማይሆን ነገር ውስጥ ነው የገባው። ለዛ ነው እኔ
ልጅቷ የማፍቀር መብት አላት እኮ።
አንተ ምንድን ነው ያደረገው?
ልጅቱ ታፈቅረኛለች፣ ትወደኛለች ከዚህ በፊት ገብቶሻል። ስለዚህ የምትወደኝ የምታፈቅረኝ ከሆነ ገደል ግቢ ሂጅ ወደዛ ብዬ እሷንም እሷ እንደመታችኝ መምታት አለብኝ እኔ። ስለዚህ እኔ ደግሞ ከእሷ የተሻልኩ ሰው ስለሆንኩኝ ቁጭ ብዬ ማውራት ስለቻልኩ በዛ አጋጣሚ መጥቶ ፎቶ አነሳ፣ ለእሷ አሳያት።
በጣም ከባድ ነው
ደግሞ ቢያሳይሽም ባያሳይሽም ምንም እኔና አንቺን ጸብ ውስጥ ሊያስገባ የሚችል ነገር የለም። ገባሽ?
እሺ ስለመታሁ ስለጠፈጠፍኩ በጣም ይቅርታ አድርግልኝ።
አንቺ የመታሽው ምክንያትሽ ምንድን ነው?
ምክንያትሽ ምንድን ነው ነው? አሁን
እኔ ስለምወደው ነው። በቃ እንደዚህ አይነት ነገር ውስጥ እንዲገባ ስለማልፈልግ ነው።
የምትወጂው ከሆነ ለምን በግልጽ አትነግሪውም? በግልጽ ለምንድን ነው የማትነግሪው?
እኔን ታፈቅርኛለሽ? አንቺ ፍቅር አለሽ በውስጥሽ?
ሲጀመር እኔና አንተ እኮ ይቅርታ እኔ አንተን ይቅርታ ለመጠየቅ ነው እንጂ እዚህ ጋር የመጣሁት ስለ ፍቅር ጥያቄ እኮ ልመልስልህ አይደለም።
በቃ እንደዛ አይነት ነገር ካሌለ ውስጥሽ እንደዛ አይነት ነገር ካሌለ ለምንድን ነው ሰው ፊት ላይ መተሽ?
ከሆነ ለምንድን ነው ያደረግሽው እንደዛ
የምታፋጡኝ? ቆይ እኮ እሺ በቃ ይቅርታ አድርግልኝ ለሁሉም ነገር በጣም ይቅርታ።
ቆይ ያፋጠጥኩሽ አይደለም። ለእኔ
ይቅርታሽን ተቀብያለሁ። ይቅር ይበልሽ እግዚአብሔር ማለት ነው።
አይደለም እንደዚህ አይደለም።
ቆይ ለእኔ መልሽልኝ። አንቺ ምን ተሰምቶሽ ነበር ያንን ነገር ያደረግሽው?
ሂክማ በእናትሽ አንቺ ያልገባሽ ነገር አለ።
ሂክማ እቺ ልጅ ማለት ነው ማለትም ብዙ ቦታ ላይ ብዙ ቦታ እየተጋጨን ስለሆነ በእሷ ጉዳይ እኔ አሁን ከቻለች ወይ ባንገናኝ ገብቶሻል፣ ወይ ባንገናኝ ደስ ይለኛል።
ለእኔ ራሱ ግልጽ እየሆነልኝ አይደለም
ምክንያቱም እኔ አንቺ እኮ ብትቺ ማለት ነው እኔና እሷን አቀራርበሽ የእሷን መጥፎነትና የእሷን መልካምነት
ሲጀመር ከአንተ ነው የሰማሁት ይሄን ሁሉ ነገር ከአንተ ሰምቼዋለሁ ወይ?
ልጁን የነገረሽ አይደል?
በጣም ግራ
ስለዚህ እኔ ደግሞ ልጁ ነው የነገረኝ። አንተ ይሄን ነገር ብትነግረኝ ይሄን አንተ የምትለውን ነገር ልፈጽም እችላለሁ።
አትናደጂ እኮ ነው። እኔ ለምን ተናደሽ እኔን ሌላ action ውስጥ ገባሽ?
ኧረ ተሙ በመድኃኒዓለም አንተ
እንደመጣው በጥፊ አነቀችኝ። መስቀሌ ምና ይኸው መስቀሌ የለም እኮ አንገቴ ላይ።
እኔ እኮ ምናልባት የሆነ የምረዳት ነገር ሊኖር ይችላል። ምናልባት የሆነ ነገር ተፈጥሮ ሊሆን ይችላል።
እሺ ይቅርታ አልኩኝ አይደል? ከይቅርታ በላይ ምን አለ ሂክማ?
አንቺ የምትወጂው ከሆነ ወይ ግልጹን ንገሪ። በቃ ዝም ብለሽ የሆነ ነገር እያጠፋሽ ይቅርታ እኮ ምንም ነገር
እኔ ለተመልካቾች ይሄን ሁሉ ነገር እንድታወሪ ይኸውልሽ ካሜራ ደቅኜ ነው የማወራው። ግልጹን ለእነሱ ንገሪያቸው። ማለትም ሰው ሌላ ነገር እያለ ነው። እኔ አንቺን ክፉ ለማስባልም አይደለም። አንቺ መጥፎ ሴት አይደለሽም፣ ክፉ ሴት አይደለሽም ለእኔ ማለት ነው። ግን ምንድነው ስሜትሽን በግልጽ መናገር ካለብሽ በግልጽ መናገር ነው። እኔ እንደምወድሽ እንደማፈቅርሽ ከዚህ በፊት ታውቂያለሽ አይደለ? አሁን ደግሞ እኔና አንቺ ወንድምና እህት ነን። ስለዚህ እኔ ከሂክማ ጋር ፍቅር ቢይዘኝ እንኳን ከሌላ ሰው ብትሰሚ ኦ እንደዚህ አይነት ነገር አለ እንዴ፣ ስለዚህ የእሷ ማንነት ላጣራ ብለሽ ከእሷ ጋር ሆነሽ ነገሮችን አስተካክለሽ ወደ እኔ ማቅረብ ነው ያለብሽ እንጂ
ይሄን ነገር አንተ ብትነግረኝ ጥሩ ነበረ።
ለምንድን ነው የምነግርሽ? እኔ ላንቺ ቤዚ ላንቺ
እኮ አንተ እኮ የኔ ጓደኛ አይደለህ እንዴ? ብዙ ነገሮችን እኮ ስላልነገርሽኝ ብለህ እኮ እኔ ላይ እኮ ወቅሰኸኝ ነበር አይደለ?
አንቺን ስሚ፣ ይኸውልሽ ላንቺ ማልናገረው ስሚ፣ ከአንዳንድ ነገሮች ከምሰማው ነገር አኳያ
እሺ ለማንኛውም ስለ በፊት ነገሮች ወደኋላ ተመልሰን ማውራት አያስፈልገንም። ለዛ ደግሞ
እሺ አንቺ ደግሞ ሁልጊዜ እንደዚህ እያደረጉ ይቅርታ ማለት ምንድን ነው?
ስለ በፊቱም እኮ ማነሳው አንቺ
አሁን ለምንድን ነው ግልጹን ነገር ማትናገሪ?
እሺ የሆነ ነገር ትወጂዋለሽ፣ ታፈቅሪያለሽ፣ የሆነ ነገር ተሰምቶሽ ነው
እኔ ነገርኩት እኮ በቃ አይደለም እኔ ስለምወደው በቃ
ቤዚ
የመታሽው።
ስለምወደው ብዙ ነገሮችን አብረን ስላሳለፈን ነው ይህን ነገር ያደረግኩት።
ሂክማ ይኸውልሽ እንደዚህ ነው።
ደግሞ በሰዓቱ በቃ በጣም emotional ስለሆንኩኝ ነው ያደረግኩት።
በቃ ጓደኛዬ ነሽ አንቺ። እንደዚህ አይነት action መውሰድ እኔ ላይ የለብሽም።
አንተም እኮ እንደዚህ ብለህ እኮ መፍረድም አትችልም።
እኔ ባልሽ አይደለሁም አይደለም ባሏ አይደለሁም ፍቅረኛ።
አይደለም እኮ የሆነ ነገር እኮ በቃ አይ ለአንተ ስሜት ሊኖራት ይችላል።
እንዴት ትመችኛለሽ?
አንተ መረዳት አለብህ። አንዳንዴ አይ ተሙ
ስሜት ቢኖራት እኮ ይኸውልሽ እኔ አሁን ስሜት እኔ የለኝም።
እሺ በጣም ይቅርታ።
እግዚአብሔር ይቅር ይበልሽ።
አይደለም ታሙ እየቀለድኩኝ አይደለም፣ እመቤቴን እየቀለድኩ አይደለም።
በቃ እኔ ይኸውልሽ ይቅር ብዬሻለሁ። እኔ በቃ ችግር የለውም።
ሁሉንም ነገር ቢሆን ማለት ያደረግኩት ለአንተ ስል እኮ ነው። ለማን ብዬ ነው?
ለእኔ ስል እንዴት ታደርጊ? ለእኔ ስትይ ነው የምትጠፈጥፊኝ? እሺ አሁን ነገር ታወሪያለሽ እንዴ?
እኔ መጥፎ ነገር ውስጥ እንዳትገባ ብዬ ነው እንጂ ሌላ ነገር እኮ አስቤ አይደለም።
ይኸውልሽ ቤዛ አሁን ጭቅጭቁን ተይው። እኔ አሁን መጨቃጨቅ ሰልችቶኛል። በዚህ አጋጣሚ ማርያምን በጣም ነው የሰለቸኝ።
ጭቅጭቅ ማን የሚወድ ነገር ነው? ማን ይወዳል ብለህ ነው?
በቃ ስለዚህ ይኸውልሽ ቤዚ ከቻልሽ እኔ ለምፈልገው ነገር አንቺ ከኔ በተሻለ ከኔ ከኋላ ቆመሽ ነገሮችን ልታስተካክይ ይገባል እንጂ እኔ አጠገብ ቁጭ ብለሽ እኔ መውጋት የለብሽም አንቺ። ገባሽ?
እኔ አንተን ልወጋ ፈልጌ
እኔ አጠገብ
በቃ ምንም አሁን ስሜታዊ ላደርግሽ
አይደለም። ለምንድን ነው መጥፎ ሰው ለምንድን ነው የምታየኝ
አይደለም። ቆይ
እኔ መጥፎ ሰው
አንተ?
አልቀሹ ምንድን ነው? አንቺ ምን ሆነሻል?
አይደለሽም አንቺ። እኔ አንቺን መጥፎ ሰው ነሽ እያልኩሽ አይደለም እኮ። የአንቺ action ግን መጥፎ ሰው ያስብልሻል አንቺ።
አንቺ ረፊ እንጂ ምን ሆነሽ ነው የምታለቅሺው? ኧረ አታልቅሽ እንዴ ተረጋጊ።
ምንድን ነው የሚያስለቅስሽ አንቺ?
በቃ የተሰማት ነገር
እሺ እኔ አጥፍቻለሁ። በቃ በጣም
ይኸውልሽ አይደለም እኮ
ሊሆን ይችላል እኮ
አጥፍቻለሁ።
ይቅርታ አደረኩልሽ እኮ ይቅርታ አደረኩልሽ።
እንትን ያለችው። አንዳንዴም ተረዳ ተሙ በቃ
ኧረ ቢያንስ እንትን በያት። እኔ እያልኩ ያለሁት ምንድን ነው ሰው ምን ይላል ማለትም ተመልካችም እኮ ይሰለቻል አይደል? ብዙ ጊዜ
ይሰለቻል። ግን ለምንድን ግልጽ ማታደርጉት ያለውን ነገር?
ሁሉንም ነገር እኔ ለአንተ ብዬ እንደሆነ
እኔ ይኸውልሽ ስሚኝ ሂክማ ጓደኛዬ ናት። አንቺንም ጠራሻለሁ እሷንም ጠራለሁ አይደል? አንድ ነገር prank ም ለመስራት ሳስብ እጠራሻለሁ አይደል? ስለዚህ አንቺን አፈቀርኩሽ ማለት አይደለም።
ያ ማለት አይደለም ግን እሷ ለአንተ የሆነ ነገር ተሰምቷት ቢሆንስ
ስለዚህ እሷ ሊሰማት ይችላል እኮ እኔም ተሰምቶኝ ሰማሽ፣ እኔ ተሰምቶኝ በግልጽ ነው የጠየቅኩት።
እኮ ይችላል።
ገባሽ? ግን ከዛ ደግሞ ብዙ ነገሮች አልፈው እዚህ ደርሻለሁ።
ወይኔ ተሙ
ግን አሁን ደግሞ ለእኔ የተሻለ ህይወት ወዳለው ነገር ነው የምገባው አይደል? እንደ ቤዛ ሊሆን የሚችለው እኮ እንደዛ ነው። አንቺ ግን ከመሬት ተነስተሽ እንደዚህ አይነት action ውስጥ ልትገቢ ይገባል ብዬ አላስብም። ምክንያቱም እኔ ምንም የፈጠርኩት ነገር
ከመሬት ተነስታ አይመስለኝም። ተሙ ይቅርታ አድርግልኝ።
አይደለም። ምንም ከመሬት ተነስታ እኮ ነው ልትመታኝ የቻለችው።
ግን አሁን እየመሰለኝ አይደለም።
እኔ ምን አደረግኩ? እኔ እኮ ምንም ያደረግኩት ነገር የለም እዚህ ላይ።
የሆነ ነገር አድርጓል አይደለ?
እኮ እሺ በጣም ይቅርታ ብያለሁ እኮ ለሁሉም ነገር ይቅርታ አድርግልኝ።
አይ የሆነ ነገር አድርጓል።
ሌላ ከዚህ ሌላ ያደረግኩት ነገር አለ?
ሲጀመር የሆነ ነገር አድርጎ ነው አይደል እንደዚያ ያልሽው? በቃ ለምን አትናገሪም?
ኧረ መድኃኒዓለም
ሁሉም ነገር
እናንተ ውስብስብ ታሪክ አላችሁ በእውነት።
ሂክማ ማርያምን ማርያምን ምንም ነገር አላረኩም። ማርያምን እማትሙት አላረኩም። ምንም ነገር አላረኩም። በቃ እሷ መታ ዝም ብላ እኔ እኮ ስልክ ደውለው ደውለው ነው የጠሩኝ።
ኧረ አንቺ ምን
ሁለት ሆነው ከዳጊ ጋር ነኝ ብለው ጠርተውኝ ነው።
አይደለም እኮ እኔ እሱ ቢነግረኝ እኮ ችግር የለውም ነበር። ግን እኔ ከጓደኛው ሳይ ደግሞ
ምንም ማድረግ አልችልም። ያው ይቅርታሽን ከመቀበል አንቺን ወደ ሌላ ነገር ውስጥ እንድትገቢ አይደለም እኔ እንደዛ ይሄን ሀሳብ ያወራሁሽ።
እሺ ታልቅሽ። ማልቀስ እኮ አያስፈልግም እዚህ ጋር።
አንቺ ካጠፋሽው ጥፋት እንድትማሪ ነው የነገርኩሽ። ገባሽ?
አይደለም እኔን እኮ እንደ መጥፎ ሰው እያደረግከኝ ነው ያለኸው።
መጥፎ ሰው አላረኩሽም። አንቺ ምን አድርጌ ነው መጥፎ ሰው ያደረግኩሽ አንቺን? እኔ እኮ አንቺ መጥፎ ሰው አላረኩም። የአንቺ አክሽኖች ናቸው አንቺን መጥፎ ሰው ሊያደርጉሽ የቻሉት። ይክማ እንደዛ ነው እኮ። እኔ እሷ መጥፎ ሰው አድርጌ አውርቼ አውቃለሁ? ስለዚህ ለማንኛውም
ምንም
ይክማ ይኸውልሽ እኔ ከዚህ በኋላ ከእሷ ጋር ያለኝ ነገር እህትና ወንድም ነን አይደለ? እህትና ወንድም እስከሆንን ድረስ በየትኛውም ጉዳይ እኔ መታ ልትጠይቀኝ ይገባል። እንደዚህ አድርጋል እንዴ፣ እንደዚህ ወጥተህ ወርዳል እንዴ ብላም ልትለኝ ይገባል በጨዋታ መሀል እንጂ ከመሬት ተነስታ ዱላ ምናምን እኔ ለእኔ ይገባኛል ብዬ አላስብም። ምክንያቱም እኔ እንደዚህ አይነት ሰው አይደለሁም። ገባሽ? እኔ ማንንም ሰው ለማንም ሰው መልካም ነገር ነው ማስበው፣ የሰውን ውድቀት ማስብ ሰው አይደለሁም። ስለዚህ እኔ የእሷንም ውድቀት ማስብ ሰው ስላልሆንኩ ለእሷ የመጣላትን ሰው አይቼ ከሆነ ይሆናታል፣ ማይሆን ከሆነ አይሆንሽም ብዬ እነግራታለሁ።
አሁን እኮ የምትናገረው ነገር ትክክል ነው፣ ግን ተሙ የሆነ ልክ ያልሆነ ነገር አለ።
ወደ እሷ ፍላጎት
በቃ ሁለታችሁ ጋር ልክ ያልሆነ ነገር አለ።
እኔ ጋር ስሚኝ፣ እኔ ጋር ምንም ነገር የለም እኮ ስሚኝ፣ ይኸውልሽ እኔ ልጅቷንም አሳይሻለሁ፣ እኔ ልጅቷን አስተዋውቅሻለሁ።
እሱ እንዴት እንደምትፈቱት ግን አስቡ። እኔንም በጣም ግራ እያጋባችሁ ነው።
አንቺ እሷ እንደ ጓደኛ እንደ ፍቅረኛ ማለትም እንደሆነላት ትፈልጋለች። እኔ ደግሞ ስሚኝ፣ እኔ ደግሞ ጸባዩንም አላቅም እሷንም አላቃትም።
እሺ አንተስ
ገባሽ? መታ ብዙ ጊዜ እንደምታስጨንቀኝ ነው የምነግርሽ። አሁን ግን ምንድነው ቁጭ ብዬ አወራታለሁ እንዲገባት ብዬ ማለት ነው።
ቁጭ ብለህ ታወራታለህ።
አዎ አወራታለሁ።
ይሄ እኮ ተስፋ ነው ለእሷ።
ምንም ተስፋ አይደለም።
አሁን ትረዳለህ።
እኔ እንደማልሆናት የነገርኳት እኮ ነው። ይክማ ከዚህ በላይ ምንድን ነው ላደርግ የምችለው? የሰው ልጅ አይደለች እንዴ እሷ? ለእሷ እንደዚህ ብዬ ከመናገር ውጪ አንቺንም ከማስረዳት ውጪ ምንም ማድረግ አልችልም። እንዲገባችሁ ብዬ ነው የማወራው። በቃ ስለዚህ እኔ ላወራ የምችለው ይህንን ሀሳብ አንቺ እንዲገባሽ ብዬ ነው ለአንቺ ይህን ሁሉ ዘርዝሬ የማወራው። ስለዚህ ከዚህ በኋላ ቤዛ ይቅርታ አድርጊልኝ። እኔና አንቺ ከዚህ በኋላ እኔ እንጃ ብዙ ጊዜ ተገናኝተን የምናወራ አይመስለኝም። ግን ከቻልሽ ይህን ጸባይሽን አስተካክዪ። አትፈልጊኝ፣ የምትፈልጊኝ ከሆነም እኔ ለአንቺ ስለማልሆንሽ ማለት ነው። እኔ ደግሞ ወደሚሆነኝ ሰው ጋር ነው የምጠጋው። አሁን ከዚህ በኋላ ሰውየውን አየዋለሁ። ልጅቷም እኮ የምትሆነኝ ከሆነ ፍቅረኛ ልትሆን ትችላለች፣ አይታወቅም።
ጭራሽ
አዎ ከሆነች ፍቅረኛ ልትሆን ትችላለች፣ አይታወቅም። ምክንያቱም
እዚህ ጋር ምን ይታያል?
ቆይ አይደለም፣
እዚህ ጋር ምንም አይታይም።
ምንም አይታይም።
ምክንያቱም ከዚህ በፊት ታይቶኝ አልፏል።
ታይቶ አልፏል።
ስለዚህ በቃ ለማንኛውም ጨርሻለሁ፣ መሄድ ትችላላችሁ።
ትቀልዳለህ።
አንተ ከልብህ ይቅርታ አድርግ።
እኔ ልዝጋ ነገሩን እዚህ ጋር እናቁም። ከዚህ በኋላ
አንተ ራስን ተናግረህ በቃ አለቀ።
በቃ እሷ ፍቅረኛ ልትሆን ትችላለች። ከዚህ በኋላ ጸባያን ሳያት ስሚ፣ ጸባያን ሳያት ምንድን ነው ምን እንዳደርግ ፈለግሽ?
መናገር አልችልም። አድርግ እኮ አይደለም። አሁን የራስን ተናገርክ አወራህ አይደለ? እሷ እንድታወራ
ይቅርታ አደረኩልሽ። በቃ
አይደለም፣ ከልብህ ይቅርታ እንድታደርግልኝ እፈልጋለሁ። ታማ
ቤዚዬ ከልቤ ይቅርታ አድርጌልሻለሁ። ከዚህ በኋላ ስላለኝ ህይወት ማንም ምንም አያገባውም። መብቴ ነው። በማደርገው ነገር ማንም የሚወስንልኝ የለም።
እሺ ነገር እኮ ትናገር።
እኔ የምወስነው።
አይ በቃ እሱ ስለጨረሰ ችግር የለውም። እና አንቺ መሄድ እንችላለን።
ቻው።
የምርህ ነው ታማ?
ማርያም አይ ሂድ።
እንዴ እኔም ልሂድ፣ እሷም ትሂድ።
አዎ ሌላ ጊዜ እንገናኛለን። የኔና የእሷ ነገር እዚህ ጋር ማብቃት አለበት።
ምንድን ነው ምኑ ነው ሲጀመር? ምኑ ነው
የኔን የግል ፍላጎቴን ደግሞ መገደብ አትችይም።
እኔ እኮ ልገድብ አላልኩኝም።
ምንድን ነው ከዚህ ሌላ እኮ ምንም የምናወራው ነገር የለም።
እሺ አንተ ፍላጎትህ ከሆነ ችግር የለውም። እኔና አንቺ
ሌላ ጊዜ ስፈልግሽ ደውልልሻለሁ። ያው እንገናኛለን።
ያሉትን ይበሉ ፍቅሩ ከረታኝ የወደደ ሟች ነው ይሄ መች ጠፋኝ። የልቤን ካገኘው ከተሳካልኝ ለሚያልፋሉ ባልታ እኔ
ሁሉም ነገር ሁሉንም ማድረግ መብቴ ነው። የኔም መብት ማንም መገደብ አይችልም። እኔ ልጅቷን ላፈቅራትም ላላፈቅራትም እችላለሁ። ሰው መጥቶ ግን ሊረብሸኝ አይችልም። ማንም በእኔ ህይወት ውስጥ መግባት አይችልም። ምክንያቱም የኔን ህይወት ሙሉ በሙሉ ውድ ቤተሰቦቼ ለእናንተ አሳይቻለሁ። እሷንም አጠገቤ ስለነበረች ፍቅር ይዞኝ በጣም በእሷ ብዙ ነገሮች አይቻለሁ፣ ብዙ መከራዎችን አይቻለሁ። ግን አሁን አልፎ ጥሩ ነገሮች መጥተዋል። ያኛ የመጡትንም ነገር በግልጽ ለእናንተ ለማሳየት ሞክሬያለሁ። እሷ ያው ለእኔ ስሜት እንዳላት አይነት ነገር ነው እየተሰማኝ ያለው፣ ግን እኔ ደግሞ ስሜት የለኝም። ምንም ማድረግ አይቻልም፣ በግልጽ አማርኛ ማለት ነው። ስለዚህ እኔ ደግሞ የምትወደኝ የምታፈቅረኝ አጠገቤ የምታለች በጣም ጥሩ መልካም አይነት ሴት ናት። ሳያት እሷን እያየኋት ነው፣ እያጠናኋት ነው። ለእሷም ተስፋ አልሰጠኋትም። ብዙ ጊዜ ስገፋት ስለነበረ የሰው ልጅ አይደለሁ እንዴ? እኔም ተገፍቼ እኮ አይቻለሁ፣ ብዙ ስቃዮችን አይቻለሁ። ምክንያቱም ማንም ወንድ ላይ የሚደርስ ነገር ነው የደረሰብኝ ከዚህ በፊት። አሁን ግን ማየት ስላለብኝ ነገሮችን ማስተካከል ስላለብኝ እያስተካከልኩ ነው ያለሁት። ከዚህ በኋላ እሷን ይዤላችሁ እናንተ ማስተዋወቃችሁ ነገር ይሆናል። ምክንያቱም በእሷ ምክንያት ነው ዳጊም እኛን ሊያጣላን የቻለው። ይሄ ሁሉ የዳጊ ስራ ነው። ምክንያቱም በሰው ህይወት ገብቶ ሊያበላሽ እንደዚህ አይነት ሰዎች ይገባሉ። ብዙ ጊዜ ሰውን ለማጣላት ይመጣሉ። ግን ያው እኔና እሷ አሁን peace ፈጥረናል፣ ሰላም ፈጥረናል። ጓደኛዬ ናት፣ normal ነው፣ አለቀ። ግን ከእሷ ጋር ከዚህ በኋላ እኔ ምንም ነገር ይመጣል ብዬ አላስብም። ምክንያቱም እሷ ሌላ ስሜት ያንጸባረቀች ነው፣ ሌላ ፍቅረኛን ይዤ በመጣ ጸብ ነው የሚሆነው ምናምን ነገር። ስለዚህ እኔ አሁን ላይ ያለሁበት ነገር ደስ ብሎኛል፣ ጥሩ ስሜት ላይ ነኝ ያለሁት፣ ጠፍቻለሁኝ ውድ ቤተሰቦቼ። ስለዚህ ያለውን ነገር ለእናንተ እንደዚሁ እያመጣሁላችሁ ነው። ከዚህ በኋላ አዲስ ነገር ይዤላችሁ ነው የሚመጣው። ምክንያቱም መተዋወቅ ስላለባችሁ ጓደኛዬ የምትወደኝና የምታፈቅረኝን ጓደኛዬን ይዤላችሁ እመጣለሁ ማለት ነው። ስለዚህ ውድ ቤተሰቦቼ እወዳችኋለሁኝ፣ አከብራችኋለሁኝ። ሰላማችሁ በያላችሁበት ብዝት ይበልልኝ። Like፣ share፣ subscribe እንዳይረሳ። ሁልጊዜ አብሮነታችሁ ከኔ ጋር እንዳለ አውቃለሁ። አሁንም አበረታቱኝ እላችኋለሁኝ። Like፣ share፣ subscribe እያደረጋችሁ ከፍ ከፍ አድርጉኝ እላለሁኝ። ቻው።